ይሄኛ ጊዜ ነው። እስከዛው ባላችሁበት ቦታ እያሟሟቃችሁ ጠብቁ።
Serious ነው ምናምን ነገር አይነት ነገር የሚታየው ነገር፣ ከዛ ከ normal ደግሞ ሲያዩን ምናምን በጣም ቀረጻ እየቀረጽን light እያራቀልኝ ነበር፣ ማለት በቃ ሙቀት አልችልም እና
የምነግርህ ነገር እንዲገባ የግድ በእኔ ጫማ ተራምደህ ማለፍ አለብህ።
በእኛ ጊዜ የሚባል የራሱ ideology ያላቸው ቡድን አለ። More ደግሞ የበለጠ ከዚህ በኋላ more ሲያዩት
ቆይ፣ 3 ወር ሙሉ የት ነበር?
አብዱ አሁን ስፖርተኛ ነው፣ እኔም ስፖርት እወዳለሁ። አንተም ያው brother ስለሆነ በዝምድና ነው እንደገባው እንዳትለኝ። ኧረ ታጠፍ ይለኛል አቶ ሚስተር ታጠፍ ብሎ የምትቆማ እንግዲህ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የቀለም ሚዲያ ቤተሰቦች እንዴት ናችሁ? ዛሬም አዲስ ቪዲዮ ይዘን ወደ እናንተ ጎራ ብለናል። የዛሬውን እንግዳዬን ከመናገሬ በፊት intro አይተን እንመለስ። ተመልሼ መጥቻለሁ። በዚህ አጋጣሚ ለዚህ ዩቲዩብ አዲስ ከሆናችሁ subscribe እያደረጋችሁ፣ እንዲሁም ቪዲዮ ከተመቻችሁ like፣ እንዲሁም ሀሳብ አስተያየት ካላችሁ comment ላይ አስቀምጡልን። ዛሬ እንግዳችን እንተዋወቃለን። እስቲ ራስን በማስተዋወቅ እንጀምር።
እሺ፣ እኔ ፉአድ መሐመድ ኑር እባላለሁ። የበአንድ አይን ያው እንግዲህ ቤተሰብ ነኝ እና በ character ስሜ አብዱ በእኛ ጊዜ በሚባል የራሱ በአንድ አይን ላይ ባለ group ውስጥ አብዱ የሚባል character የምጫወት ነኝ ማለት ነው።
እሺ ፉአዴ፣ በድራማው ላይ ምን ላይ ተሳትፈሃል የሚለውን አሁን በትንሹ ነካክተህልኛል። እስቲ ምን ምን ላይ ተሳትፈሃል? ከ acting ባሻገርም ከተሳተፍክ በዛው አጋጣሚ አወራንና።
Okay፣ በጉልበት ያው እንግዲህ በትወና ነው የተሳተፍኩት። ያው እንደ ቤተሰብ ግን ያው አንዳንድ ጊዜ አብሬያቸው ምናምን ውላለሁ፣ አብሬያቸው እጫወታለሁ። አንተም ያው brother ም ስለሆነ እና ደግሞ አጠቃላይ እንዳለ ቅርብ ግንኙነት አለን እና ከዛ አንጻር እንደ ቤተሰብ አንዳንድ ጊዜ እመጣለሁ ማለት ነው።
በአንድ አይንን ስንሰራ አሪፍና አስቸጋሪ አሪፍ የምንለው ጊዜ ነበርና እስቲ ስለ እሱ ትንሽ ቃኘት እናድርግ ብዬ ነው።
እሺ፣ በአንድ አይን እንደ ቤተሰብነት ቅድም ቤተሰብ ቤተሰብ ስደጋግም እንዴት ነው ምናምን በሙስና ነው እንደገባው ምናምን እንዳይሉኝ ፈርቼ ነው እና በዝምድና ነው እንደገባው እንዳትሉኝ፣ ከመጀመሪያው ጀምሮ እንደ ቤተሰብም ስለነበረን ያለውን ነገር ሀስሉን አውቀው ነበር እና ከዛ በኋላም ከጀመረም በኋላ የነበሩት ሁኔታዎች ነበሩ እና ከጀመሩም በኋላ በጣም ጥሩ የነበረ ሁኔታ ነበረ። አሁንም ያለውም በጣም ጥሩ ሁኔታ ነው። እንግዲህ ያው አብረን እናያለን ነው። ሌላ ብዙ የማወራው ነገር የለም።
እሺ፣ እዚህ ላይ በደንብ አሪፍ ነገር ትነግረናለህ ብዬ ስለማስብ ነው። ስለ character ህ እስኪ ትንሽ እናውራ። ምን አይነት ባህሪ ያለው፣ ከአንተ ጋርስ እንዴት መጀመሪያ ተቀበልከው? ከዛ በኋላ ከአንተ ጋር የሚያመሳስላችሁስ ነገር አለ?
አዎ፣ አብዱ
መጀመሪያ እንዴት ተቀበልከው? ከሀሽም ከደራሲና ዳይሬክተሩ ከለዊ ጋር ይህን character እንዴት ሰጠህ? ከሰጠህስ በኋላ ከአንተ ጋር አንድ አይነት ባህሪ ነው? እንደዛ ካልሆነ ደግሞ እንዴት ተላመድከው?
Okay፣ በነገራችን ላይ እንትላን ለዊን ደራሲና ዳይሬክተር ላመሰግነው ይገባል፣ እዚህ character ላይ መርጦኝ ስለገባው ማለት ነው። ሲቀጥል ደግሞ በልኩ የተሰፋ አማርኛ ይገልጸዋል ብዬ አስባለሁ። ያም ልል የፈለግኩበት ምክንያት ከኔ ገጸ ባህሪ ጋር አብዱ ያለው character አለ። አብዱ አሁን ስፖርተኛ ነው፣ እኔም ስፖርት እወዳለሁ። አብዱ የራሱ የሆነ አመለካከት፣ የራሱ የሆነ ሂደት አለው እና የራሱ አመለካከት ያለው character ነው እና ላመነበት ነገር ማድረግ ያለበትን ነገር ያደርጋል እና በዛም ከአብዱ ጋር እና መጀመሪያም ይሄን character ስናወራው ከኔ ጋር match ሊያደርግ፣ ለእኔ ከኔ ባህሪ ጋር ይቀላል ብሎ ያሰበው ነው እና ብዙም አልፈተነኝም ማለት ይቻላል ማለት ነው።
እሺ ፉአዴ፣ የእናንተ እንደውም ለየት ይላል መሰለኝ character ኣችሁ። Like team አላችሁ ከ ISF ቀጥሎ ከፖሊሶቹ ቀጥሎ በእኛ ጊዜ የሚባል አለ። ሎጓችሁ እንደውም አጠገቤ ይገኛልና ትንሽ ስለ በእኛ ጊዜ ትንሽ ቆይታ እናድርግ ብዬ ነው። በእኛ ጊዜ ምንድን ነው ideology፣ እንዴት ስብስባችሁ እንደ character ማለት ነው?
Okay፣ ምን መሰለ፣ Guess ገምት ፍልስፍና ነው ብዬ አስባለሁ። ያም ማለት የፈለግኩበት ምክንያት በእኛ ጊዜ የሚባል የራሱ ideology ያላቸው ቡድን አለ። More ደግሞ የበለጠ ከዚህ በኋላ more ሲያዩት ያው ፊልም መናገር እንደሆነ ብዬ አስባለሁ እና በዚህ ቢቀር ብዬ አስባለሁ። ምክንያቱም ሰዎች እየጓጉት እንዲከታተሉት ብዬ እፈልጋለሁ ማለት ነው።
እሺ ፏዴ፣ ትንሽ ደግሞ ወሬ እንዳናበዛባቸው ትንሽ acting ኦችን አይተና እንመለሳ።
ይቻላል።
ይህ የኛ ጊዜ ነው። እስከዛው ባላችሁበት ቦታ እያሟሟቃችሁ ጠብቁ።
የምነግርህ ነገር እንዲገባ የግድ በእኔ ጫማ ተራምደህ ማለፍ አለብህ።
ቆይ 3 ወር ሙሉ የት ነበር?
እሺ ፏዴ፣ ትንሽ ወደ ኋላ ልመልስህና የቀረጻ ጊዜ እንዲሁም የስቱዲዮ ጊዜ ሰፊ ጊዜ ነበረ rehearse ም ስናደርግ ከመጀመሪያው ጀምሮ እና መቼስ አንድ ሁለት አጋጣሚ አይጠፋም ብዬ አስባለሁ እና እስኪ አጋጣሚ ካለ
እሺ።
ወይ አጋጣሚም ላይሆን ይችላል፣ ቀረጻ ወቅት ላይ የነበሩ ሂደቶች ስንቀርጽም።
የቀረጻ ወቅት አጋጣሚ ብዬ ማስበው ማለት ያው እንደ ጨዋታም ስለጀመርን ብያለሁ። የላብ scene በጣም በቃ እውነት ለመናገር አዎ። እና ወደ ከዚህ አሁንም ቀረጻ እየቀረጽን light እያራቀልኝ ነበር ማለት በቃ ሙቀት አልችልም እና
ሳዲ እንደውም ይመስለኛል ወደ ሶስት ጊዜ አራት ጊዜ ሜካፕ ሰርተሃል።
በቃ እንትን ሶፍት እኔ ላይ ነው ያለቀው እና ትንሽ እንደውም light ራቅ እያለ ምናምን እየተባለ ነበር። በጣም እንትን ይለኛል እና ሙቀት አለመቻል አለ። በሁለተኛ ነገር ደግሞ የ production manager ጋር የነበረ እሳት አገባ ማለት ይቻላል። እሱንም አውቶቢስ ተራ ቀረጻ ነበረን እና
የበኛ ጊዜ ቤቱ ማለት ነው።
የበኛ ጊዜ ቤቱ ማለት ነው። Thank you። እና ቀረጻው ቀን ተደዋወልና በቃ አውቶቡስ ተራ ያው እኔም እዛው አካባቢ ስለሆንኩ በቃ እመጣለሁ ምናምን አልኩት። ከዛ ጠበቀኝ። ያው እንደ ማርፈድም አይደለም ብቻ እስከዛ ድረስ ቦታው ምናምን እስክታስተካክሉ ምናምን ትንሽ አርፍጃለሁ መሰለኝ እና ደወልኩለት ለ production manager ኡ፣ የት ነህ ምናምን ስለው አይ በቃ ውስጥ ገብቻለሁ ምናምን ምናምን ሲለኝ እዛው አካባቢ ስለነበርኩ በቃ መጣሁ ችግር የለውም አልኩት እና ደወልኩለት የት ናቸው ምናምን ስል አይ ወደ ውስጥ ገባ ምናምን አለ። እሺ አልኩት። ከዛ ገባው። አሁን በቃ መታጠፊያው ጋር ይለኛል። አውቶቡስ ተራ በእንትኑ በተፈጥሮ ካርታው እንዲህ ጥፍ ጥፍ እና ለጥቆማ ሁላ ማለት ታጠፍ አይባልም እና እሱን moment እኔና ተገናኝተን ኧረ ታጠፍ ይለኛል አውቶቡስ ተራ ላይ ታጠፍ ብሎ ጥቆማ እንግዲህ።
አሪፍ ገጠመኝ ነው። ሌላ አለ የምትጨምርልን ወይስ ይብቃል?
ያው እንግዲህ አይ ይብቃል ብዬ አስባለሁ።
እሺ ፏዴ፣ እንደ ገጸ ባህሪ እንደ ባንዳይን crew ም ከዚህ በኋላ ምን እንጠብቅ ከባንዳይን?
ከባንዳይን በጣም የእውነት ለመናገር ማለት ነው እንደ social life ማለት ሁሉም እኔን ይመለከተኛል ወይ ደግሞ የራሴ መንገድ አለኝ ብሎ የሚያስብ ሰው ወይ ደግሞ የሆነ አንድ ሰው ራሱን እንትን የሚልበት ነገር አለ አይደለም፣ የሚያምንበት believe። በቃ እውነት ለመናገር በአንድ አይን ላይ ያለው ይሄ believer ራስን ማመን፣ ነገን አሻግሮ ማየት፣ ያመነውን ነገር ማድረግ እና odd የሆነ ነገር ነው በአንድ አይን እና more focus አድርገው በአንድ አይንም ብቻ ቢያዩ ብዬ አስባለሁ። የእውነት በጣም አሪፍ ነገር ጠብቁ ብዬ አስባለሁ።
እሺ እኛም እናመሰግናለን። ቀረ የምትለው ሀሳብ ካለ እድሉ ልስጥ።
ቀረ የምለው ሀሳብ ያው እንግዲህ ከእናንተ ጋር አብሬ በመስራቴ በጣም ደስ ብሎኛል። እውነት brother ፒቲ እንግዲህ family ነን እና ሁላችሁም መኑሬ production manager፣ ለዊ ጄ፣ አጠቃላይ ደግሞ እነ አብራር አብዱ አሉ ትላልቅ ተዋናይ፣ እነ ጫላ ጓደኞቼ ምናምን ሁላችሁም እንግዲህ ያልጠቀስኩት ካለ ይቅርታ እና በጣም በቃ ከእናንተ ጋር በመስራቴ በጣም ደስ ብሎኛል። እንደ family ም ከእናንተ ጋር በጣም ስሰራ በጣም እየተዝናና ነው የምሰራው፣ እየሳኩ ነው የምሰራው እና ይህን ነው። በጣም አመሰግናለሁ።
እሺ ፏዴ፣ ፕሮግራማችን እንዲህ እንዲህ እያለ ወደ መጨረሻው ደርሰናል። እስካሁኗ ደቂቃ ድረስ አብራችሁን ስለነበራችሁ እጅግ በጣም እያመሰገንን በሌላ ባለአዲስ እንግዶች እስከምንገናኝ ድረስ ያው subscribe፣ like እንዲሁም ሀሳብ አስተያየት ካላችሁ comment ላይ ጻፉልን። እንዲሁም ፏድን የምጠይቁት ጥያቄ ካለን comment ላይ ጻፉልን፣ እናየዋለን። ስለነበረን ቆይታ በጣም እያመሰገንኩ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ይህንን ሰምተዋል? ኑር የቁርአን ንባብና እስላማዊ ጥናት ማዕከል የኦንላይን ቅርአት ምዝገባ ጀመረ። በአይነቱ ለየት ባለ ሁኔታ እርሶን ከቁርአን ማዕድ ሊቀላቅሎት ብቅ ብሏል። የሚጠቀመው application የዘመነ ከመሆኑን ባሻገር የኡስታዞች ብቃት አጅብ ያሰኛል።
ኡስታዙ በስልኩ የከፈተውን የቁርአን ገጽ እርስዎ ባሉበት ሆነው በስልኮ ማየት ይችላሉ። የእውቀት ምርጫው ኑርን ያድርጉ። ኑር የቁርአን ንባብና ኢስላማዊ ጥናት ማዕከል። ለበለጠ መረጃ 0911 08 4869 አሊያም 0935 85 27 45 ላይ ይደውሉ።